ጤና ይስጥልኝ። እንዴት አላችሁ? የእናንተን ሬዲዮ ሸገር 102.1 በማድመጥ ላይ ትገኛላችሁ። ፕሮግራሙ ደግሞ ሸገር ሸልፍ ነው። ሙዚቃ ከመገባበዛችን በፊት ከአበው ብሂል አንድ እንበል እስኪ። ሹርባ ልትሰራ ሄዳ ጸጉሯን ተላጭታ መጣች።
Is this love, is this love, is this love, is this love that I'm feeling? Is this love, is this love, is this love, is this love that I'm feeling?
የአቢሲኒያ ተረቶች በሚል እንዳለ ጌምቦ ከጻፈው መጽሐፍ ላይ ሁለቱ በቀቀኖች የሚለውን እነሆ። ከብዙ ዓመታት በፊት ሁለት ባልና ሚስት ሆነው የሚኖሩ በቀቀኖች ነበሩ። እነዚህ ሁለት በቀቀኖች ሲኖሩ ጫጩቶች ወለዱ። ጫጩቶቻቸውን በጣም ስለሚወዷቸው ጥሩ ጥሩ ምግብ እያመጡ ይመግቧቸው ነበር። ከዕለታት አንድ ቀን ለጫጩቶቻቸው ምግብ ሊያመጡ ሁለቱም ከጎጇቸው ወጥተው ሲሄዱ አንድ አዳኝ መጣና ሁለቱን ጫጩቶች ይዟቸው መሄድ ጀመረ። በዚህ ጊዜ አንደኛው ጫጩት እንደምንም ብሎ ከአዳኙ እጅ አፈትልኮ አመለጠ። አመለጠና አንድ ገዳም ውስጥ ገባ። በገዳሙ ውስጥም መልካም ቃላት እየሰማና በጥሩ እንክብካቤና ፍቅር አደገ። በአዳኙ ተይዞ የሄደው ግን በአንድ የሽቦ ጎጆ ውስጥ ተዘግቶበት ይኖር ጀመር። በዚያም የተማረው ጥቂት ቃላትና አረፍተ ነገሮችን ብቻ ነበር። ምክንያቱም የአዳኙ ቤተሰቦች ጋጠ ወጥና ባለጌዎች ስለነበሩ ምንም መልካም ቃላትና ስነ ምግባር አያስተምሩትም ነበር። አንድ ቀን አንድ መንገደኛ በአዳኙ መኖሪያ ቤት አጠገብ ሲያልፍ ድክም አለውና የአዳኙን ቤት አጥር ተደግፎ ቁጭ አለ። በዚህ ጊዜ በሽቦ ጎጆ ውስጥ ያለው በቀቀን የሆነ ሰው በዚያ አካባቢ እንዳለ ጠረጠረና አንተ ቂል ቂላቂል ጅል ጥፋ ከዚያ አካባቢ፣ እምቢ ካልክ አንገትህን ነው የምቆርጥህ ሲለው መንገደኛው ደንግጦ ከተቀመጠበት በመነሳት ከዚያ አካባቢ መሸሽ ጀመረ። ሸሽቶ ሸሽቶ በገዳም የሚኖረው በቀቀን ያለበት ቦታ ደረሰ። በዚያ የሚኖረው በቀቀንም አንተ መንገደኛው እንኳን ደህና መጣህ፣ እዚህ ከኛ ጋር የፈለግከውን ያህል ጊዜ መቆየት ትችላለህ፣ ስለመጣህም ደስ ብሎኛል አለው። መንገደኛው በዚህ በቀቀን መልስ በጣም ተገረመ። ተገረመና ይገርምሃል፣ ከአንድ ሰዓት በፊት በአንድ አካባቢ ነበርኩ። እዛ በአንድ ጎጆ ውስጥ የሚኖር አንተን የመሰለ በቀቀን በጣም ባለጌና ክፉ ነበር። አንተ ግን በጣም ትሁትና መልካም ጸባይ ያለህ ነህ። ይሄ እንዴት ሊሆን ቻለ? ሲል ጠየቀው። ይኸውልህ አለው፣ ያልከው በቀቀን የኔ ወንድም መሆን አለበት። ግን ደህና ነው፣ እባክህ አትፍረድበት። ምን ያርግሱ? አየህ፣ እኔ ከአዋቂዎችና ከመልካም ሰዎች ጋር ነው የምውለው የምኖረው። ስለዚህ መልካም ቃላትንና ሰውን ማክበር ነው የተማርኩት። ወንድሜ ደግሞ ከባለጌዎች ጋር ከማይረቡ ጋር ስለሆነ የሚኖረው የነዛን የአዳኙን የማይረቡትን የባለጌዎቹን ቋንቋ ነው የተማረው። ስለዚህ እኔም የተናገርኩት ያስተማሩኝን ነው፣ እሱም የተናገረው ያስተማሩትን ነው። ስለምን ባለጌ ብለህ ትፈርድበታለህ? ሁላችንም እኮ ያስተማሩንን ነው የምንመልሰው።
ደመናውም ሄደ፣ አዲስ ፀሐይ ወጣ፣ አበባው አፍክቶ የዓይኔ ተስፋ መጣ። አብረሽ ብቅ በይልኝ እድሌ የመጣ በርትቶ የሰራ ሁሉ ሆነ ጌታ። በፍቅርሽ ታስሬ እኔ ስንገላታ ድህነት መጣ በሃብት ተሞግታ ሰቀቀኔ ውጋት የኔው በፍቅርሽ ታስሬ ከደጅሽ ካጥሮች አለሁኝ ይኸው ከደጅሽ ካጥሮች ከጓዳ ብቅ ብል ዶሮች አስፈራሩኝ በእኔ ለማሳበብ አሰፍስፈው ታዩ። ወንድምሽ በራፉ መግቢያውን ይዞታል። አባትሽ እናትሽ ከእልፍኝ ተቀምጠዋል። እንደምን አድርጌ አንቺን ማግኘት ልቻል? ከደጃፍሽ እብርድ ላይ ቆሜ አለሁኝ ይኸው ብቅ በያይኔ ተስፋ ዓይንሽ ልየው፣ ብቅ በያይኔ ተስፋ ዓይንሽ ልየው። ወንድምሽ በራፉ መግቢያውን ይዞታል። አባትሽ እናትሽ ከእልፍኝ ተቀምጠዋል። እንደምን አድርጌ አንቺን ማግኘት ይቻል? ባጥር ላይ ባሰውልሽ ውሾች አባረሩ በጓዳ ብቅ ብል ዶሮች አስፈራሩ በእኔ ለማሳበቅ አሰፍስፈው ታዩ። ሰቀቀኔ ውጋቴ የኔው በፍቅርሽ ታስሬ ከደጅሽ አጥሮች አለሁኝ ይኸው፣ ከደጅሽ አጥሮች አለሁኝ ይኸው። ሰቀቀኔ ውጋቴ የኔው በፍቅርሽ ታስሬ ከደጅሽ አጥሮች አለሁኝ ይኸው። ብቅ በያይኔ ተስፋ ዓይንሽ ልየው፣ ብቅ በያይኔ ተስፋ ዓይንሽ ልየው፣ ብቅ በያይኔ ተስፋ ዓይንሽ ልየው።
ደጃፌ ተቆረቆረ፣ ደግሞ ተቆረቆረ። በሩን ከመገንጠሉ በፊት ተነስቼ ከፈትኩት። ፊቱን ማየት ስላስፈራኝ አቀረቀርኩ። በሩ ስር ካስቀመጥኳት የታሰረች ፌስታል በሳንቃው እየተገፋች ሸርተት አለች። ጥላው እላይ ላይ ተንጠርብቧል። ቀና አልኩ። ኩይሳው ሳይሆን እንደ ነጠላ ደርዝ እንጂ ውፍረት የሌላቸው አዛውንት ጆቢራው ናቸው። ቀለል አለኝ። ለጥቂት ጊዜ ተፋጠን ቆምን። ፊታቸው ሲቀርበኝ እንደማላቀው ገባኝ። የተኮፈሰ አፍንጫ ያላቸው፣ ፊታቸው ላይ ጉብ ብሎ የሚታየው አፍንጫቸው እንደ አድባር ባይኖቻቸው፣ በቅንድቦቻቸው፣ በጆሮዎቻቸው ተከቧል። ቤት ለእንግዳ አይባልም። እንደታሰረችው ፌስታል ሸርተት ብዬ መንገድ ለቀኩላቸው። ገቡ። ቁጭ በሉ እንጂ። ምን ላይ? እውነትም መቀመጫ ቀርቶ ለመቀመጫ የሚሆን ዕቃ እንኳን የለም። ብረት ድስቱን በአፉ ደፍቼ ለመቀመጫነት አመቻቸሁት። ቂጡ ጥላሸት በመሆኑ ግራ ተጋባሁ። አልጋው ጫፍ ላይ እንዲቀመጡ ጋበዝኳቸው። የተንዘረፈፈ ጋቢያቸውን እንደ ቀሚስ ሰብስበው ተቀመጡ። ዘመኑ ተበላሽቷል ሲሉ ጀመሩ። ሁሉም የሰው ሀብት ተመልካች ሆኗል። ሁሉም ትዕግስት አጥቷል። ነፍስ በእጁ የሚያልፈው አፉ የሚያዳልጠው በዝቷል። ትናንት ነው ተትናንት በስቲያ ይችን ተጎራባች ሰደበችኝ እኮ። ማን? ወይዘሮ ጉዶ? የባልቴቷን ስም እስከ ዛሬ አላውቅም ነበር። ምን ብለው ምን ያላለችው አለ? ኧረ ተወኝ። እኔ ባልሆን ምላሴን አድጦት ክፉ በተናገርኩና ፈጣሪዬን ባስቀየምኩት ነበር። ያለፈ ማብራሪያቸው ትዝ አለኝ። ዝም። ስድብ ኃጢአት እንደሆነ ከኔ ቀድሞ የተረዳ እንጂ እንደኔ የተገበረው የለም። ምላሴ በሰው ላይ አልፎ አያውቅም። ለምን ብዬ የሰደበኝ ቢኖር ለተሳዳቢ እንዲዳረገው እመኛለሁ። ይሄ ካልሆነም በእጅ ምልክት አንዳንድ አናዳጅ ነገሮችን ጣል አደርግበታለሁ። ከዚህ በተረፈ ምላሴ በሰው ክብር ላይ አልፎ አያውቅም። ሌላው ቀርቶ ምላሴ እንኳን በሰው ላይ አላወጣም። የእጅ ምልክቶችን ጣል ማድረግ ከኃጢአት አልተጻፈምና በሱ እጠቀማለሁ። ግራ ብጋባም ጭንቅላቴን በአዎንታ ነቀነቅኩ። የተቀመጡበትን ቆነጥነጥ ብለው አደላደሉ። ጋቢያቸውንም ትከሻቸውን ከፍ ዝቅ አድርገው አመቻቹና ቀጠሉ። እኔ እንደሱ አይደለሁም። በስተርጅና ዘመኔ ፈጣሪን የሚያስቀይም ስራ አልሰራም። ወደሱ መሄጃዬ ደርሷል። እሷ ግን ስራዋ ሁሉ ሌላ ነው። ሆነ ብላ ኃጢአት መስራቷ ሳያንስ ታሪካችንንም ማዛባት ይዛለች። እንዴት? አሁን ለታ ለሌሎች የምትነፋውን ውሸት ታሪክ ብላ ደገመችልኝ። ተይ እንጂ ተይ እንጂ ጉዶ ጉዶዬ ተይ እንጂ አልኳት አለሳለሽ። ይህን ሰፈር የቆረቆረው አባ ወሪሳ አይደለም። በፊት አባ ቀማው በኋላ አባ ነጠቀው የተባለ የአጤ ምኒልክ ዘመነኛ ነው። አባ ወሪሳ እኮ የኖረው በአጤ ኃይለ ሥላሴ ዘመን አሁን ነው አልኳት። አፍጥጣ ምን ሲደረግ አትልም። እሺ ትሆነ ሆነና ማን ቢወልድ ማን ሆኖ ነው አባ ወሪሳ ይህን ሰፈር የቆረቆረው አልኳት። እዚህ ላይ ትክክል መጣች፣ ደረደረች። ከአጤ ቴዎድሮስ ዘመን አንስታ በትክክሉ መጣች። መጨረሻ ፈጠጠች። እንዴ አልኩኝ በታሪኩ ተመስጬ። እንደ ነገስታቱ እነሱም የስልጣን ተዋረድ አላ አላስጨርሱኝም። እነሱስ ነገስታት አይደሉም ወይ? ምን ይጎላቸዋል? ሲያፈጡ ፈራሁ። እንግዲህ ታሪክ የደረሰበት የመጀመሪያው ሌባ አባ ላፈው ነው። በአጤ ቴዎድሮስ ዘመን ንጉሱ ፊት ቀርቦ ለእኛም ሙያ ዕውቅና ይሰጠው፣ ስራችን ተመዝኖ እንሾም እንሸለም አለ ይባላል። አይ አባ ላፈው አሉ አጤ ቴዎድሮስ፣ ተሆነ ሶነና ስንት ተከታይ አለህ? 10,000 ይደርሳሉ ጃንሆይ። ድንቅ ነው ድንቅ ነው። ለዛሬው አንተን ሾመናል። ንሱ ቀሚስ ስጡት። ደግሞ የጎበዝ አለቆችህንና ተከታዮችህን ተፊታችን እያቀረብክ እንድታሾም እንድታሸልም ይሆን አሉት። አባ ላፈው ነገር ያውቃል። አጤው የዋዛ አይደሉም። ስንቱን ላፎቴ እጁን እንዳስቆረጡ ደርሶበታል። ኋላ ሹመቱንና ሽልማቱን ተቀብሎ ወደ ሰፈሩ። በቀጣዩ ቀን ሁለት ጎበዝ አለቆቹንና ጥቂት ተከታዮቹን ወደ ንጉሱ ላከ። አሁንም አጤ ቴዎድሮስ እስቲጠራቀሙላቸው ሾመው ሸልመው ላኩ። እንደገና ደግሞ ጥቂት ዘራፊዎችን ላከ። አሁንም ንጉሱ መላው ዘራፊ እንዳይደነብርባቸው ሰግተው ሾሙ ሸለሙና አባ ላፈውን ስትሉት አንተም ደከምክ ለኔም ስራ በዛህ፣ አንዴ የሚሸለሙና የሚሾሙትን ይዘህና የሚል መልእክት ላኩበት። አባ ላፈው እንዲህ ዋዛ ጭርሱኑ ጥቂት መላኩንም ተወው። እሱ ደጃዝማች ተብሏል። በእሱ ስር ሁለት ግራ አዝማችና ሁለት ቀኝ አዝማች አሹሟል። ከዚያ በላይ ምን ማድረግ አለ? ንጉሱን ተላላ ስላደረጋቸው ተበሳጩ። ጫኑ ፈረሴን አሉ። አባ ታጠቅን አምጡልኝ። ኧረ ያ ሁሉ መኳንንት ሀያ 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 ሀይ ብሎ አስቀራቸው። እኛን በቃም ወይ ተባለ። ደግሞ ለዘራፊ ንጉሥ ይዝመት። እንደው ይሄንን ለሚሰማውስ ደግ ነው አሏቸው። እነሱ እጁን አስራችሁ አምጡልኝ። አባ ላፈው የት ሊገኝ? እዚህ ሲሉት እዚያ፣ እዚያ ሲሉት እዚህ ነው እሱ እንደሆነ። ያኔ ነው እንግዲህ የጎንደር አዝማሪ እንዲህ ብሎ የዘፈነው። የታላ አፋልጉኛን አባ ላፈው ተንጉሥ ላይ ቀሚስ ያጭበረበረው። አየኸው ግሩም ነው አልኩ። ይህንን ግን ተትምህርቱ አላስገቡትም፣ አልተማራችሁትም። የሌባ ታሪክ። ኧረ በጭራሽ አብደዋላ። አባ ሞጭልፍማ ተትምህርቱ ተለለምን ትምህርቱ ትምህርት ሆነ። የለም የለም። እሺ አባ መዝብርም እንደውም አባ መንትፍም የለም ስልወት አባ ንጥቀውሳ ስሙንም ዛሬ መስማቴ። አይ ኢትዮጵያ፣ አሁን አባ ንጥቀውን ያለ ሰው ትዘነጊ። ስንት ታስታውስ ኢትዮጵያ፣ የሰራውንም ያልሰራውንም አስመሳዩንም አለው ባዩንም አድር ባዩንም ሌባውን ስንቱን ታስታውሰዋለች። አይ ጉድ! እንደው ዝም ብሎ እሷ ላይ መፍረድ።
አንተ ጎዳና አንተ መንገድ፣ አንተ ጎዳና አንተ መንገድ፣ ሰው እንዳይሄድ የለም እንዳይራመድ። አንተ ጎዳና አንተ መንገድ፣ አንተ ጎዳና አንተ መንገድ፣ ሰው እንዳይሄድ የለም እንዳይራመድ። ባላሰብኩት መንገድ እያመራ እግሬ የት ቦታ ደረሰኝ ደግሞ ብሎ ዛሬ። ባልደክም ነበረ በጉዞ አበሳ፣ ባውቀው መድረሻዬን ጥንቱን ሳልነሳ። እንደው ይጓዝ እንጂ የዕለት ስንቁን ይዞ አንዴ ስለጻፈው ለዚህች ዓለም ጉዞ ንገረኝ ጎዳና ስንቱ ተመለሰ፣ ስንቱ ካቀደበት ካሰበው ደረሰ፣ ስንቱ ካቀደበት ካሰበው ደረሰ። አንተ ጎዳና አንተ መንገድ፣ አንተ ጎዳና አንተ መንገድ፣ ሰው እንዳይሄድ የለም እንዳይራመድ። አንተ ጎዳና አንተ መንገድ፣ አንተ ጎዳና አንተ መንገድ፣ ሰው እንዳይሄድ የለም እንዳይራመድ። አንገቴን ማስገቢያ ጎጆዬ ላቀና ብዙ በመጓዜ በሕይወት ጎዳና ስወጣና ስወርድ ስሮጥ እንዳቅሜ እኔ እንኳን ስንታየው በዚህች አጭር ዕድሜ። እኔ መች አሰብኩኝ ሲጀመር ጉዞዬ አሁን ካለሁበት ያደርሰኛል ብዬ። አላዝንም በዛሬው በያዝኩት ጎዳና፣ በሕይወት መንገድ ውስጥ ነገ አዲስ ነውና። ያላየሁት ነገር ሌላ ቀን ነውና። እኔ መች ደረሰ። አንተ ጎዳና፣ አንተ መንገድ፣ ሰው እንዳይሄድ የለም እንዳይራመድ። አንተ ጎዳና፣ አንተ መንገድ፣ ሰው እንዳይሄድ የለም።
የዓለም ዋንጫ ጨዋታ በራሻ ስቴዲየሞች ተጧጡፎ ቀጥሏል። ምርጥ የእግር ኳስ ፍልሚያዎችንና ያልተጠበቁ ውጤቶችን አይተናል። በየዕለቱ ውድድሩ ይበልጥ አጓጊነቱን ጨምሯል። የጓጉለትን ጨዋታ ደግሞ በኮካ ኮላ ሲያጣጥሙት ልዩ ስሜት ይፈጥራል።
በእያንዳንዱ ጨዋታ ከእያንዳንዱ ጎል በኋላ ይከፈት ኮካ-ኮላ።
ጎጆ ጉዞ የቤትና የመኪና ህልምዎን እውን ለማድረግ የተሻለ አቋራጭ፣ ልዩ አማራጭ ከንብ ኢንተርናሽናል ባንክ። ጎጆ ጉዞ የቁጠባ ሂሳብ በውጭ ምንዛሬ የሚንቀሳቀስ ለኢትዮጵያውያንና ትውልደ ኢትዮጵያውያን ያሻዎትን ቤት ለመግዛት ቢሉ ለመስራት፣ የመረጡትን መኪና በእጆ ለማስገባት በአገር ቤት ግማሹን በመቆጠብ ጠቀም ካለ ወለድ ጋር ቀሪውን በብድር እንዲያገኙ ባንካችን ግማሽ መንገድ መጥቶ ይጠብቆታል። በአገር ቤት ለጎጆ ለጉዞ አዲስ መላ ጎጆ ጉዞ የቁጠባ አገልግሎት። ንብ ኢንተርናሽናል ባንክ። ይሰሩዋል ከልብ እንደ ንብ።
ከደበበ ሰይፉ የብርሃን ፍቅር ወይም ለራስ የተጻፈ ደብዳቤ መጽሐፍ ላይ አይ መባከን የሚለው ልጋብዛችሁ። በእረፍት እረፍት እጦት ጣመን መባነን መመንመን በዜሮ እንጀራ መቆነን፣ አይ መባከን። ላንቀድስ ተክነን ላናፈራ አብበን፣ አይ መባከን። የዕድሜን ጩኸት በሜዳ በቁም ቅዠት በጓዳ በሴት ሙቀት በሳሎን ባረቄ እጥበት፣ አይ መባከን። የምኞት ቦግ ቦግታ የተስፋ ተግ ተግታ ሲፈስ መለስ ብሎ እብስ ሲሮጥ ዞር ብሎ መፈርጠጥ፣ አይ መባከን። ጸዳያችንን ደምድመን ኮከባችንን አቃጥለን ተንጫጭተንና ተዋስተን እኛው በእኛው አግጠን ብቅ ብንል ከአደባባይ ግብሩን እንዳያቅ ተዋናይ እምንለውን አናውቀው እምናቀውን አንለው በዘጥረጥ እየዳሁ መፍረጥ በጠብረብ ተወጥሮ መርገብ ሳናረጅ ተጡረን ሳንዳር ገልሙተን፣ አይ መባከን። አቤት እኔ አቤት እናንተ ምናችን ይሆን ያለ ምናችን ይሆን የሞተ? በእረፍት እረፍት እጦት ጣመን መባነን መመንመን በዜሮ እንጀራ መቆነን፣ አይ መባከን።
አቤቱ አንድ አድርገን ፈጣሪ አትለየን፣ ጌታዬ አንድ አድርገን በጭራሽ አትለየን። አድርገን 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 አድርገን። የአዳም ፍጥረቱ አንድ አይደለም ወይ? ለምን አስር ሆነ የሰው ልጅ ጠባይ? ፍጹም ይቅር ብለህ በደላችንን አንድ አምላክ ነህና እኛንም አንድ አድርገን። አድርገን።
ወጣቱ አዛውንቱ የተጣላ የታረቀ የወደደ የጠላ የወደቀ የተነሳ የሳቀ ያኮረፈ አቤት አቤት ብለን በያለንበት እናመልካለን። ጌታ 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 ብለን ጌታ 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 አድርገን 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 አድርገን። እስቲ እንደ ወጋችን እንደ አባቶቻችን አንድ ላይ አንድ ላይ የሆነ ጉልበታችን ቢኖር መልካም ነበር አንድነት በቤት፣ ከዚያም ፈቀቅ ብሎ ወደ ጎረቤት አድርገን አድርገን። የምድርን በረከት መካፈሉን ትተን እግዚአብሔር የሰጠንን መጋራት ካቃተን፣ አቤት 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 አቤት። ታዲያ ምኑ ላይ ነው የእኛ ርቆ ማሰብ? አንድ የሆነውን ዘር ካቃተን መሰብሰብ። አቤት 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 አቤት። እስላሙ ክርስቲያኑ ያጣውም ያገኘውም የተራበ የጠገበ የከፋው ደስ ያለው የሆነለት ያልሆነለት አቤት አቤት ብለን ባለንበት እናመልካለን። ጌታ ጌታ ብለን።
መለያየት ሞት ነው ከሚለው ያለማየሁ ገላጋይ ላይ ደግሞ ለሬዲዮ እንዲስማማ አድርገን አንድ ጽሑፍ ልጋብዛችሁ። ጥንታዊዎቹ ሮማውያን ለገዢዎቻቸውና ለጀግኖቻቸው አንድ አዛውንት ይመድቡ ነበር አሉ። ገዢው ማለዳ ተነስቶ ቁርስ ሲቆርስ ያ አዛውንት ድንገት ዘው ብሎ በመግባት አንዲት ቃል ብቻ ተናግሮ ይወጣል። ሮማዊው ጄኔራል ከድል መልስ በሰረገላ ሆኖ ወደ ከተማው ሲመለስ ሕዝቡ ዘንባባ ይዞ በክብር ይቀበለዋል። ምርኮውንና ግዳዩ እየተተለተለ በፊቱ ሲያልፍ በዚህ ደስታ መካከል ያ አዛውንት ከጀነራሉ ጀርባ መጥቶ ያንኑ ቃል አንዴ ተናግሮ ይመለሳል። ያም ቃል ትሞታለህ የሚል ነው። በዚህ ዘመን ይህንን ቃል ለድሃ ላልሞላለት ለጎደለበት እንጂ ለሞላለት አለሁ አለሁ ባይ ዘመደ ብዙ መናገር ከባድ ነው። ቢሆንም ስራችን ግድ ይለናል ማስታወስ።
እናም ትሞታለህ እንላለን። ሰውየው ልክ የለሽ የመሬት ጥማቱን ለማርካት ወደ አካባቢው አዛውንቶች ይሄዳል። በመካከላቸውም አንድ ስምምነት ያደርጋሉ። ፀሐይ ወጥታ እስክትገባ በሩጫ መሸፈን የሚችለውን መሬት ሁሉ እንደሚወስድ። ይህ የሚሆነው ግን ጀንበር ከመጥለቋ በፊት ማለዳ የተነሳበት ቦታ ላይ መድረስ ሲችል ብቻ ይሆናል። ሰውየው በደስታ ብን ብሎ ሩጫውን ይጀምራል። ይሮጥ ይሮጥና ይሄ ለስንዴ ይላል። አሁን ደግሞ ይሮጥ ይሮጥና ይሄ ለገብሴ ይላል። ሩጫውን በመቀጠል ይሄ ለበቅሎዬ ቀና ሲል እየመሸ ነው። ወደ ተነሳበት ተመልሶ መሮጥ ይጀምራል። ቦታው ላይ ሲደርስ ግን ልቡ ፈንድቶ ይሞታል። ቶልስቶይም በአንዱ ገጸ ባህሪ በኩል ቅበሩት ይላል። ለአንድ ሰው የሚበቃው መሬት ቁመቱን ያህል የሚቀበርበት ብቻ ነው ሲል ነው። ይህንን የቶልስቶይ ተረት ብንንደረደርበት ስንት መሬት አለ? እያንዳንዳቸው ስንት ሺህ ካሬ ሜትር መሬት አለ? ቁጥሩ የትየለሌ የሆነ ካሬ ሜትር ቦታ ቢኖርህም መጨረሻ ላይ የተፈጥሮ ሕግ ስለሆነ ትሞታለህ። ስትሞት ደግሞ የሚያስፈልግህ የቁመትህን ያህል ብቻ መሬት ነው። ይህንም መንገሬ ይጠፋሃል ብዬ አስቤ ሳይሆን ላስታውስህ በሚል ነው። ተያያዥ ታሪክ ስናስስ አጤ ቴዎድሮስ የጎንደርን ሊቃውንት ተሰብስበው እንዲህ ሲሉ ጠየቁ ይባላል። ጌታ ቀድሞ ዓለምን ፈጠረ፣ በኋላ አማልክቱን ለማሳወቅ የባህር ልጅ እያለ እያቆላመጠ ዘመነ አበው መሳፍንትን ነገስታትን አሳለፈ። በኋላም ለኛ ብሎ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ 33 ዓመት ኢየሩሳሌምን ዞሮ አስተምሮ ተገርፎ ተገፎ ሞቶ ተነስቶ እኛን አዳነ። ይሄን ሁሉ ስራውን ከፈጸመ በኋላ ተመልሶ ወደ ሰማይ አረገ። ከዚህ ሁሉ ወዲህ እዚያ ምን ይሰራል አሉ። በአጤው ጥያቄ ሊቃውንት ሁሉ ተጨነቁ። ምን ብንል ይሻላል እያሉ ሲያወጡ ሲያወርዱ አንድ አይነ ስውር እኔ ልመልስ ጃንሆይ አለ። እስኪ መልስ ቆማጤ ቆመጥማጤ አሉ ንጉሱ። ንጉስ ሆይ ቁና እየሰፋ ነው አሉ። እውነቴን ነው፣ ይሄ ምናምን አግኝቶታል። ወይኔ መይሳው፣ ወይኔ ወይኔ፣ ይሄን ጊዜ ባይሞላለት ነው እንጂ የኔኑ ቁና እየሰፋ ነው አሉ ይባላል። ቁናው በሞት እጅ የሚላክልን የብድራት መስፈሪያ መሆኑ ነው። አጼ ቴዎድሮስ የእኔኑ ቁና ያሉት የተጠበቀችውን የዕለተ ሞት ቀንን ነው። ምን ነው በየቢሮው ያሉ አጤዎች ከዚህ ቢማሩ። በብዙ አሽከር ተከበሃል፣ ምን ታመጣለህ? ትሞታለህ። ጥይት በማይበሳው መኪና ትሄዳለህ፣ ምንም ለውጥ የለውም፣ ትሞታለህ። አዘዝክ ናዘዝክ፣ አለሁ አለሁ አልክ፣ ስገዱልኝ ስገዱልኝ አልክ፣ ትሞታለህ። ግን የአገር ውስጡ አስተማማኝ አይደለም ብለህ በውጭ ሀገር ገንዘብ አካበትክ፣ አያድንህም፣ ትሞታለህ። ብዙዎችን ፊዳ እያደረኩኝ ሺህ ዓመት እቆያለሁ ብለህ አሰብክ፣ የተፈጥሮ ሕግ ዝንፍ አትልም፣ በዕለተ ቀንህ ትሞታለህ። በቢሊየን ደጋፊ ተከበብክ፣ ደጋፊ ባይኖርህም ለውጥ የለውም፣ ትሞታለህ። በአመራር ጥበብህ ወደር የለህም፣ ምስጉን ነህ፣ ባትሆንም ለውጥ የለውም፣ ትሞታለህ።
በባይተዋር ጎጆ በባይተዋር አልጋ በባይተዋር አልጋ እንግዲህ ሌሊቱ ዋ እንዴት ይንጋ፣ ዋ እንዴት ይንጋ። በባይተዋር ጎጆ በባይተዋር አልጋ በባይተዋር አልጋ እንግዲህ ሌሊቱ ዋ እንዴት ይንጋ፣ ዋ እንዴት ይንጋ።
ክንዴ ያለበስኩሽ ኩታ ያደርንበት ጎጆ ያሞቀ መኝታ ሐቄን ይግለጽልሽ የፍቅሬን እውነታ። የኔ አካል ባክሽ ባክሽ ይበቃል ባክሽ በሞቴ አልቋል ሰውነቴ በሞቴ ሰውነቴ አልረሳ ብሎ አካል ሰውነትሽን አካል ሰውነትሽን ሰውነቴ ሲያሰላስል ያድራል ትዝታ ናፍቆትሽን ትዝታ ናፍቆትሽን ሰውነቴ በሞቴ ሰውነቴ በሞቴ ይበቃል ጉዳት ሰውነቴ በሞቴ ሰውነቴ በሞቴ ይበቃል ጉዳት። በባይተዋር ጎጆ በባይተዋር አልጋ በባይተዋር አልጋ እንግዲህ ሌሊቱ ዋ እንዴት ይንጋ ዋ እንዴት ይንጋ በባይተዋር ጎጆ በባይተዋር አልጋ በባይተዋር አልጋ እንግዲህ ሌሊቱ ዋ እንዴት ይንጋ ዋ እንዴት ይንጋ።
ሶስት ማዕዘን የሚለው የቴዎድሮስ ተሾመ ፊልም ላይ ዶክተር አብይ አህመድ እጃቸው እንዳለበት ሲያቅ በኃይሉ ገብረ እግዚአብሔር የጻፈውን ጽሁፍ ነው አሁን ደግሞ የምጋብዛችሁ። ነገሩ ምንድነው? ሶስት ማዕዘን ላይ በፊት አስተያየት ሰጥቶበት ነበረ እና በኃይሉ ገብረ እግዚአብሔር አሁን ምነው አፌን በቆረጠኝ አላወቅኩም ነበር ነው ጉዳዩ። ግን ላንብብላችሁ። ለማንኛውም የተወሰደው ከሀበሻ ወግ መጽሔት ነው። ሶስት ማዕዘንን ፊልም በማየት ለጠቅላይ ሚኒስትራችን ያለንን ፍቅር እንግለጽ ነው የሚለው ርዕሱ። ጸሐፊው በኃይሉ ገብረ እግዚአብሔር ነው። እንዴ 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 እንዴ! ክቡር ጠቅላይ ሚኒስቴር ዶክተር አብይ አህመድ እጁ አለበት እንዴ ሶስት ማዕዘን ላይ? የክቡር ሎሬት ቴዎድሮስ ተሾመ ንብረት በሆነው ሶስት ማዕዘን ፊልም ላይ እንደተሳተፉ ተናገሩ ሰማሁ። ያውም ቃል በቃል በድርሰቱ ላይ እጃቸው እንዳለበት የተናገሩ ሲሆን ያላያችሁት እንድታዩት ሲሉ መክረዋል። በኃይሉ ከዚህ በፊት ክፉ ነገር ጽፈሽ ነበር። በኃይሌ ተበላሸሽ፣ በኃይሌ ተጠጣሽ፣ በኃይሌ ተፎገርሽ፣ በኃይልሽ ተበላሸሽ፣ ኧረ በኃይልዬ ጉድ ሆንሽ። ያኔ ለሶስት ማዕዘን ፊልም 3000 ጩኸት ብለሽ ሙድ ስትይዢ የነበረው የትኛው የአክራሪ ኃይል ስልጣን ቢጫወትብሽ ነው? ኧረ የትኛው፣ ኧረ የትኛው? የፊልሙ ሙሉ ገቢ ለአርቲስቱ መታከሚያ ይዋል ሲባል ጋሽ ኮሚቴዬ አርቲስቱ ግን እንዴት ሆነ? ዳኔ ይሆን? ምን አሳስቶሽ ነው? መጀመሪያ ፊልሙ ይታከም ብለሽ የተቀደድሽው አንቺ ቦምባፍ፣ አንተ በኃይሌ ላይ የነገስክ፣ አንተ በኃይሌ ላይ ያለህ እርኩስ መንፈስ ሶስት ሶስት ማዕዘን ሶስት ማዕዘን ሶስት ማዕዘን እያልክ ውጣ! እንዴ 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 እንዴ! ወይ ጉዴ! ይድረስ ለኢትዮጵያ ሕዝብ። እውነቴን ነው። እንደ ሶስት ማዕዘን ያለ ብስለት፣ ምጥቀት፣ ኪናዊ ዋጋ ሽቅብ የጓነ ፊልም አይቼ አላቅም። ክቡር ሚኒስትር እንዳሉት ሶስት ማዕዘን ማለት በቃ ምን ልበላችሁ የተጨበጨበለት እልል የተባለለት ጸዴ አፍጦ ነው። አፍጦ ማለት action፣ ፍቅር፣ ጦርነት ማለት ነው። እንደውም እውነቴን ነው። በድጋሚ በመላው አፍሪካ፣ በመላው እስያ፣ በመላው ሰሜንና ደቡብ አሜሪካ እንዲሁም በመላው አንታርክቲካ መታየት ያለበት የሆሊውድ፣ የቦሊውድ፣ የኢትዮሁድ የፊልም ባለሙያዎች ሊማሩበት የሚገባ ድንቅ፣ ምጡቅ፣ ጥልቅ፣ ረቂቅ፣ ጨቅ ያለ ፊልም ነው ሶስት ማዕዘን። ቴዲ የእሮቡ የኪነ ጥበብ ባለሙያዎች ስልጠና መልማይ አንተነህ አሉ። እውነት ነው? እባክህ ልሰልጥን፣ እባክህ እኔም እንደናንተና እንዳንተ መሰሎቹ ጠቅላይ ሚኒስትሩ ምሳ ላይ እንዲህ አሉ፣ እራት ላይ እኮ ሚስጥር ሹክ አሉኝ። አንተ በኃይሉ፣ አንተ በኃይሉ እያለህ ነው ለኢትዮጵያ ኪነ ጥበብ ባለቤት ያጣው አሉኝ የማለት ወግ ይድረሰኝ። አረ በሶስት ማዕዘን ሞት ቴዲዬ። ጎበዝ፣ ሶስት ማዕዘንን ፊልም በማየት ለጠቅላይ ሚኒስትሩ ያለንን ፍቅር እንግለጽ። በሉ ቻው። የጅማ ልጅ የለውም አባይ አንቺ ኦላዋይ ናናና። በሉ ቻው።
ዘላለማዊ፣ ዘላለማዊ።
ዘላለማዊ ነሽ፣ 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 ዘላለማዊ ነሽ።
የቀስተ ደመና የውበት አምሳያ፣ የትውልድ ጅረት ዕድሜ መቀጠያ፣ የአብሮ መኖር ድባብ ህብር መጠለያ፣ የተበተነ ዘር በአንድ መቋጠሪያ መሆንሽን የረሱ ማተብ የበጠሱ የእምነትሽን ጽናት የእውነትሽን ጥራት በጊዜ መስተዋት ያደር ያዩታል። ዘላለምነትሽን ዘላለም ያውቁታል። ዘላለምነትሽን ዘላለም ያውቁታል። የማንነት አርማ ሰንደቅ ምልክቴ ምልክቴ የኢትዮጵያዊነት ሞገስ በረከቴ በረከቴ የሰውነት ክብሬ የመንፈስ ጽናቴ ጽናቴ መነሻ መድረሻ ስሬ መሰረቴ መሰረቴ መሆንሽን አውቄ ባንቺ ስር ደምቄ አንገቴን አቅንቼ ሽቅብ ተመልክቼ ስትውለበለቢ ካንቺ ያነበብኩት ነፃነት ነው ክብር ፍቅር እውነት እምነት፣ ነፃነት ነው ክብር ፍቅር እውነት እምነት። ዓላማሽ ሰንደቁ ስሩ የጠለቀ የጠለቀ ቀለምሽ ሚስጥሩ ቅኔው የረቀቀ የረቀቀ ውበትሽ መስህቡ ነጥሮ የፈለቀ የፈለቀ ፍቅርሽ መቋጠሪያው ውሉ የጠበቀ የጠበቀ አይጥሉሽ አይቆርጡሽ አይክዱሽ አይፍቁሽ በሕይወት የዘሩሽ በደም ያጸደቁሽ አረንጓዴ ቢጫ ቀይ አርገው ያቆሙሽ ሰንደቅ ዓላማዬ ዘላለማዊ ነሽ ሰንደቅ ዓላማዬ ዘላለማዊ ነሽ።
ዘላለማዊ ነሽ፣ ዘላለማዊ ነሽ፣ ዘላለማዊ ነሽ፣ ዘላለማዊ ነሽ፣ ዘላለማዊ ነሽ፣ ዘላለማዊ ነሽ፣ ነሽ፣ ዘላለማዊ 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 ነሽ።
ዘላለማዊ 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 ዘላለማዊ
የዛሬው ፕሮግራም ይህንን ይመስል ነበር። ሐሙስ መልሰን እንገናኛለን። የዛ ሰው ይበለን። እንደ እስከ ዛሬው ሁሉ የምመኝላችሁ ያማረ ቆንጆ ዘመናዊ ጊዜ እንዲሆንላችሁ ነው።
አሁን በኢትዮጵያ ሰዓት አቆጣጠር ከረፋዱ 4 ሰዓት ሆኗል።
It's on here now. The goalkeeper's beaten, and South Africa have done first goal.
Fires it in hard alone and just a mistake.
What a goal! Oh my word!
ሸገር ስፖርት።
በሸገር ኤፍኤም 102.1 እና በአበበ ግደይ የማስታወቂያና ፕሮሞሽን ስራ ድርጅት ትብብር በየዕለቱ የሚቀርብ የስፖርት ፕሮግራም ነው።